በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለጥር በዛቲ ዕለት አዕረፈ ቅዱስ አውግንዮስ በከዊነ ስም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 5 በዚች ቀን በከሃዲው ኡልያኖስ ዘመን የከበረ አውግንዮስ ምስክር ሆኖ ሞተ። ይህም ከንጉሥ ቆስጠንጢኖስ ጭፍሮች ውስጥ ነው። እርሱም እግዚአብሔርን የሚያመልከው ለድሆችና ለምስኪኖች የሚመጸውት ነው። መስቀልም እንደ ከዋክብት በሰማይ እያበራ ለንጉሥ ቆስጠንጢኖስ በክብር ባለቤት ጌታችን ኢየሱስ ክርስቶስ ከማመኑ በፊት በተገለጠለት ጊዜ ይህ ቅዱስ አውስግንዮስ ወደ ንጉሡ ቀርቦ እንዲህ አለው፣ ይህ ለክብር ባለቤት ጌታችን ኢየሱስ ክርስቶስ ምልክቱ ነው። በዚህም ጠላቶችን ታሸንፋለህ። ያን ጊዜ ቆስጠንጢኖስ ሰራዊት ውስጥ ከዚህ ቅዱስ ሰው በቀር የክርስቶስን ስም ይጠራ ዘንድ የደፈረ የለም። ቆስጠንጢኖስም በከበረ መስቀል ምልክት ጠላቶቹን ድል ባደረገ ጊዜ እውነተኛ ክርስቲያን የሆነ ሃይማኖትንም ስልጣን አቁሞ ከፍ ከፍ አደረገ። ይህም ቅዱስ አውስግኒዎስ ዕድሜው 110 ዓመት እስከሆነው ከቆስጠንጢኖስ ከልጆቹ ዘመነ መንግስት በኋላ እስከ ከሃዲ ኡልያኖስ ዘመን ኖረ። በአንዲት ዕለትም በአንጾኪያ ከተማ በአደባባይ ውስጥ ወዲያ ወዲህ ሲመላለስ ሁለት ሰዎች እርስ በርሳቸው ሲጣሉ አግኝቷቸው ሊያስታርቃቸውና በመካከላቸው ሰላም ሊያደርግ ወዶ አስታረቃቸው። መታረቃቸውም ደስታ አደረጉ። እርሱ የከበረ አረጋዊ ሰው ነውና። ከዚያም አንድ ክፉ ሰው ወደ ንጉሥ ኡልያኖስ ሂዶ ነገር ሰራበት፣ እንዲህም አለው፦ አውስግኒዮስ በራሱ ፍቃድ ገዢና ፈራጅ ዳኛ ሆነ። ንጉሡም ይህን ቅዱስ ወደ እርሱ አቅርቦ ገሰጸው። ገዢና ፈራጅ ዳኛ አድርጎ የሾመ ማን ነው አለው። የከበረ አውስግኒዮስም መልሶ ነፍስ በእጁ የተያዘች የእግዚአብሔርን አምልኮ ትተህ አንተ ለረከሱ ጣዖታት ለምን ሰገድክ? ከአንተ በፊት የነበሩ ነገስታትን ለምን አልተከተልካቸውም? እኔም እንዳንተ ወታደር ሁኜ ከቆስጠንጢኖስ ጋር 20 ዓመት ኖርኩ፣ ከልጆቹም ጋር ነበርኩ። ከእነርሱ ውስጥ እንዳንተ ያለ ጠባየ ክፉ የለም አለው። ኡልያኖስም በቅዱስ አውስግኒዮስ ላይ እጅግ ተቆጣ። ይሰቅሉት ዘንድ በወገኖቹም ውስጥ መብራቶችን አስገብቶ እንዲለበልቡ ታዘዘ። እርሱም ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ይህን ሁሉ ታገሰ። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። ወታደሮቹም ሊቆርጡት በመጡ ጊዜ እስኪጸልይ ይታገሱ ዘንድ ለመናቸው። ጸሎቱንም ሲፈጽም የከበረች ራሱን ቆረጡት። የምስክርነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውስግንዮስ ለምስጢረ መስቀል ዘትርጉሞ አመ ቆስጠንጢኖስ ርእየ ማዕተበ ከዋክብት ቀዊሞ እንበለ ያጽሕቆ ልህቅና ወእንበለ ርስአን ያድክሞ 110 ዓመተ መዋዕለ ሕይወቱ ፈጺሞ በእንተ ክርስቶስ ተመትረ ወከዐወ ደሞ። በዝችም ዕለት የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባት አባ ማቴዎስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 87ኛው ነው። የዚህም የአባ ማቴዎስ ወላጆቹ ከእስራኤል ነገድ የሆኑ ክርስቶስን የሚያምኑ በበጎ ሥራዎችም ፍጹማን የሆኑ ናቸው። የአባቱም ስም ስምዖን የእናቱም በርባራ ይባላል። እግዚአብሔርም ሁለት ሰርጠን ሰጣቸው። የታላቁም ስም ያዕቆብ የታናሹም ማቴዎስ ነው። እነሆ ማቴዎስም በእናቱ ሆድ ሳለ የአቡፊስ ሀገር ኤጲስቆጶስ አባ ጴጥሮስ እናቱን አገኛት። ባያትም ጊዜ ከበቅሎ ላይ ወርዶ ሆዷን ሳመ። አንቺ ሴት የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እነሆ እንደ ወንጌላዊ ማርቆስ በትምህርቱ ለሰው ሁሉ የሚያበራ ብሩህ ከዋክብት ካንቺ ይወጣልና አላት። አባ ማቴዎስም ከተወለደ 15 ዓመት ሲሆነው ወላጆቹ አረፉ። ከዚህም በኋላ በቅዱስ አቡፋና ገዳም ወዳለ ቆሞስ ወደ አባ አብርሃም ሄደ። የምንኩስና ልብስ እንዲያለብሰውም ለመነው። እርሱም ከታላቅ ወንድም ተስማማ አለው። አባ ማቴዎስም ሰምቶ በልቡ እየተገዘ ተመለሰ። በጎዳናም የከበረ መልአክ ሚካኤል በመነኮስ አምሳል ተገናኘው። እርሱ ሊቀ ጳጳሳት እንደሚሆን በእጆቹም ድንቆች ታምራቶች እንደሚደረጉ ነገረው። ወደ ወንድሙ ወደ ያዕቆብም ደርሶ እንዲመነኩስ ያሰናብተው ዘንድ ለመነው። አባ ብለውም እምቢ ባለውም አባበለው። እምቢ ባለውም ጊዜ አባ አሞኒ ወደሆነ ወዶት ወደ ቶና ገዳም ሂዶ በቤተ ክርስቲያኒቱ ተማጸነ። መነኮሳቱም የወንድሙ በለመኑት ጊዜ የወደደውን ያደርግ ዘንድ ተወ። በዚህንም ጊዜ ወደ ቅዱስ አቡፋና ገዳም ሂዶ አባ አብርሃምን አመነኮሰው። ከመነኮሳት ሁሉ እስከ አየለ ድረስ በጾምና በጸሎት ተጋደለ። አንድ ዓመትም ከሆነው በኋላ ኤጲስቆጶሱ አባ ጴጥሮስ ወደ አባ አብርሃም መጣ። የአባ ማቴዎስንም ትዕግስቱንና ብልሃነቱን አይቶ ለእርሱ ረዳት የሆነው ዘንድ እንዲሰጠው አባ አብርሃምን ለመነው። ኤጲስቆጶስም ያለ ውዴታው ከእርሱ ጋር ወሰደው። ፀሐይ ስትገባ ጀምሮ እስከምትወጣ ድረስ መላ ሌሊቱን እየተጋ በኤጲስቆጶሱ ዘንድ ኖረ። ዕድሜውም 18 ዓመት ሲሆነው ሳይወድ በግድ ኤጲስቆጶሱ ቅስና ሾሞ፣ ሰይጣንም ቀናበት። ፊቷንም እስካሳየችውና ለክፉ ፍትወት ሥራ እስከተናገረችው ድረስ በአንዲት ደም ግባት ባላት ሴት ልብ አድሮ አነሳሳት። እርሱ ግን ሞትን እስከተመኘ ድረስ በማልቀስ ወደ እግዚአብሔር ጸለየ። ከዚህ በኋላ ወደ ገዳሙ ያሰናብተው ዘንድ ወደ ኤጲስቆጶሱ ገብቶ ማለደው። ኤጲስቆጶሱም መሄድን በከለከለው ጊዜ ወደ ዕቃ ቤት ገብቶ ወጋው። ብዙ የሆነ ኤጲስቆጶሱን መቀደሻ ልብሰ ተክህኖ አንስቶ በየጥቂቱ ምላጭ ቆረጠውና መልሶ ከቦታው አኖረው። በማግስቱም ኤጲስቆጶስ አባ ማቴዎስን መቀደሻዬን ልብስ ተክህኖ አምጣልኝ፣ ዛሬ እቀድስ ዘንድ አለው። ባቀረበለትም ጊዜ እንደ እንጨት ጠራቢ ሆኖ በፊቱ ወደቀ። ኤጲስቆጶስም ተቆጥቶ ይህን የሠራ ማን ነው አለ። አባ ማቴዎስም እኔ ነኝ። አሁንም ወደ ቦታዬ ካላሰናበትከኝ በዚህ ቦታ በዝሙት ከምወድቅ ከዚህ የበለጠ እሠራለሁ አለ። ከዚህ በኋላ በየቀኑ 300 እንዲሰግድ በሌሊትም በቤትና በዋሻ ውስጥ ገብቶ እንዳያድር በቤተ ክርስቲያንም ከጸሎት ጊዜ በቀር እንዳይገባ ለገዳሙ ሰዎች ስለ እርሱ የውግዘት ደብዳቤ ጽፎ በቁጣ አሰናበተው። አባ ማቴዎስም ይህን ቅጣት ተቀብሎ 2 ዓመት ያህል ተጋደለ። ኤጲስቆጶስም ትዕግስቱንና ቅንነቱን ሰምቶ የፍትሐትና የቡራኬ ቃል ላከለት። ከዚህ በኋላ ወንድሙ ያዕቆብ ወደ ገዳም ወጥቶ መነኮሰ። ሰይጣንንም እስካሸነፈው ድረስ ተጋደለ። አባ ማቴዎስም ወደ አባ እንጦንስ ገዳም ሂዶ በዚያ እየተጋደለ ብዙ ዘመን ኖረ። ከዚያም ስሙ ያዕቆብ የሚባል ጻድቅ መነኩስ ነበረ። ብርሃናዊ መልአክ ወደ አባ ማቴዎስ ወጥቶ እጅ ሲነሳው በራሱም ላይ ወንጌልን ሲያኖር በእጁም መክፈቻን ሲሰጠው ራእይን አየ። አባ ያዕቆብም በነቃ ጊዜ ይህን ራእይ ለአባ ማቴዎስ ነገረው። ከዚያን ጊዜም ጀምሮ ከንቱ ውዳሴን በመጥላት ከአገር ወደ አገር የሚዘዋወር ሆነ። በአንዲት ሌሊትም በቁርባን ቅዳሴ ላይ ሲያገለግል ጌታችን ኢየሱስ ክርስቶስን በመሠዊያው ላይ ተቀምጦ አየው። በታናሽ ሕፃን አምሳል በጻሕል ውስጥ ተኝቶ ነበር። ኅብስቱን በሚፈትትበት ጊዜ እጆቹን ዘርግቶ ከታላቅ ለቅሶ ጋር ፈጽሞ እያደነቀ በመፍራትም ለረዥም ጊዜ ይቆማል። ይህንም ራእይ ለማንም ለማንም አይናገርም። መምህሩም ለረዥም ሰዓት ሲቆም ባየ ጊዜ ያድንቅ ነበር። ይህንንም ይገልጽለት ዘንድ ወደ እግዚአብሔር ጸለየ። በአንዲትም ዕለት አባ ማቴዎስ እንደ ልማዱ ሊቀድስ ገባ። ጌታችን ኢየሱስ ክርስቶስን በሕፃን አምሳል በጻሕል ውስጥ ተኝቶ ኅብስቱንም መስሎ በአባ ማቴዎስ እጅ ሲቆርስ ለመምህሩ ለአበምኔቱ ታየው። አበምኔቱም አደነቀ። ለእኛ ለሰው ልጆች ይህን ታላቅ ጸጋ የሰጠን አቤቱ ለአንተ ምስጋና ይገባሃል አለ። አባ ማቴዎስም ይህን ባየ ጊዜ የብረት ችንካር አመጣ። ተልቶ ከእርሱ ትል እስኪወጣ ድረስ በጉልበቱ ውስጥ በዓርብ ቀን ቀረቀረው። ከዚህ በኋላ ወደ ደብረ ቁስቋም ሂዶ አብዝቶ እየተጋደለ በዚያ ኖረ። ወደ ላይ ቀና ብሎ ሲመለከት ጌታችን የክብር ባለቤት ኢየሱስ ክርስቶስን በአባቱ ቀኝ ተቀምጦ የሚያየው ሆነ። ወደ ታችም ሲመለከት በውቅያኖስ ጥልቅ ውስጥ በጌትነቱ ክብር የሚያየው ሆነ። ከዚህ በኋላ ሊቀ ጳጳሳት አባ ገብርኤል ባረፈ ጊዜ ያለ ውዴታው ይህን አባት ሾሙት። እምቢ ባላቸውም ጊዜ ጠባቂዎችን በላዩ አደረጉ። በማግስቱም ሊቀ ጵጵስና እንደሚገባው ያዩትን ራእይ ለኤጲስቆጶስ ሁሉም ነገሩት። አባ ማቴዎስም እንደማይተውት አውቆ በስውር ምላጭ ወስዶ ምላሱን ጎትቶ ቆረጣት። በዚያችም ሌሊት እመቤታችን የከበረች ድንግል ማርያም ወደ እርሱ መጥታ የሚያድን ቅባትን ቀብታ ምላሱን እንደ ቀድሞ አድርጋ መለሰችለት። ወደ እስክንድሪያም ወሰዱት። በነሐሴ 16 አምላክን በወለደች በእመቤታችን በቅድስት ድንግል ማርያም በበዓሏ ቀን ሊቀ ጵጵስና በሾሙት ጊዜ 3 ጊዜ ይገባዋል የሚል ቃል ከሰማይ ተሰማ። በክንዱ ላይም ያደርጉ ዘንድ የወንጌላዊ ማርቆስን ራስ አመጡ። እርሷም ወደ ላይ በረረችና አፉን ሳመች። ከዚያንም ጊዜ ወዲህ በቁርባን ጊዜ በወንበር ላይ አልተቀመጠም። በአርብና በረቡዕ ቀን ከሰው ማንም ወደ እርሱ ቤት የሚገባ የለም። ወንድሙ ወንድም አስፈሪ ነግሶ ሳለ የኢትዮጵያ ንጉሥ ዳዊት እንደሚነግስ ትንቢት ተናገረ። ይህም አባት ከራሱ ላይ በሚያደርገው ቀጸላ በሽተኞችን በመፈወስ ሙታንን በማስነሳት በዘመኑ ብዙ ድንቅ ታምራትን አደረገ። በዘመኑም ከምስር ስልጣን ክፉ ሹም ተሾመ። ሊቀ ጳጳሳት ማቴዎስን አስቀድሞ የሌለ ግብርን ሊቀበለው ሽቶ ግዳም ጣለው። በከለከለውም ጊዜ ታላቅ የሆነ ድብደባን ደበደበው። ተሸክሞም ወደ ቤቱ ወሰዱት። በዚያችም ቀን ከዚህ ዓለም ጻዕር ታሳርፈው ዘንድ እመቤታችን ቅድስት ድንግል ማርያምን ለመናት። እርሷም ተገልጻ አትዘን፣ ከሰውነት ቀን በኋላ ታርፋለህ፣ ከ8 ቀን በኋላ ታርፋለህ ብላ ተናገረችው። በማግስቱም አባ ማቴዎስ ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን ሕዝቡንም ሁሉ አስጠራቸውና የእረፍቱን ቀን ነገራቸው። ሃይማኖቱንም ነገር መከራቸው፣ ባረካቸውም። ከዚህም በኋላ ጊዜው ደርሶ ሕማሙ በጸናበት ጊዜ እመቤታችን የቅድስት ድንግል ማርያምን ስዕል አንስቶ ይዞ ለረዥም ጊዜ ጸለየ። ስዕለቱንም ተሳልሞ ሳማት። ፊቱንም በመስቀል ምልክት አማተበ። ክርስቶስን የሚያምኑ ምዕመናን ያሉበትን ሀገር ሁሉ ባረከ። በእሁድ ቀንም በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለማቴዎስም ካልአኒሁ ዘተበጻ ሶበ ክብረ ዓለም ጸላ ምክረ ማርያም ድንግልን ዘይሰም ሰሚአ እንተ መትረ ልሳኖ ሀበላይሁ አግባ አመምንያ ቅባፈውስ ተቀባ። በዚችም ቀን የአርዮኖስ የሌሎችም የሴቶችና የወንዶች የሮማዊው ለንጊኖስ አባ አርሳኒን የጎበኘው የእስክንድሪያ የአውሲያ መታሰቢያ ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለአውሲያ እንተ ተመይጠት እምካህዳ እግዚአብሔር ጊዜ ፈቀዳ አመሃዝዋ ላቲ ዋቅረብዋ ለፍዳ ሶበከላ ማእከሎሙ ፈረሰ ቴዎድሮስ ወልዳ ማይበራጋንን ተዘሩ ወጎዩ እምአውዳ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።